ሰላም ሰላም ጓሮ ቲዩብ ተከታታዮቼ እንዴት ናችሁ? ማሜ ነኝ። ዛሬ ጓሮ ቅምሻ ፕሮግራማችን ላይ ምን የመሰለ ቀዝቃዛ በበጋ ጊዜ የምትጠቀሙት፣ summer ን የምትጠቀሙት እንዴት የሚጣፍጥ ሻይ ይዤላችሁ መጥቻለሁ መሰላችሁ። Iced tea። እንግዲህ አገራችን ላይ አሁን ክረምት እየገባ ነው፣ ቅዝቃዜ እየመጣ ነው። እዚህ North America ወይንም የትም እኛም በምንኖርበት North America ደግሞ ኃይለኛ ሙቀት ነው ያለው። በተለይ ይሄን ሳምንት በጣም ሙቅ ነው። እስቲ ሙቀት ስንቃጠል ቀስቀስ ያለ ነገር ለምን ቤታችን አንሰራም ብዬ ሶስት አይነት ቀዝቃዛ የሆነ iced tea ወይንም የቀዝቃዛ የሆነ ሻይ አዘጋጅቼላችኋለሁ። በጣም ነው የሚያምረው ብታዩት። ይሄ በ strawberry የተሰራው የሚገርማችሁ ቃሪያ ሁሉ አለው። እሺ strawberry ያለው፣ ቃሪያ ያለው፣ ይሄ ማቃጠል እንትኑ እንዴት ደስ እንደሚል ልነግራችሁ አይችልም። በተለይ በጣም ሙቀት በሆነ ሰዓት እንግዶች ቤታችሁ ከመጡባችሁ barbecue ምናምን ካዘጋጃችሁ ይሄ በጣም እንግዶቻችሁ የሚወዱት ደስ ብሏቸው የሚጠጡት መጠጥ ቀዝቃዛ የሆነ መጠጥ ነው። ትሞክሩታላችሁ። እኔ በጣም ወድጄዋለሁ። Strawberry እና ቃሪያው taste ኡ እንዴት ደስ እንደሚል ልነግራችሁ አልችልም። እና ሞክሩት። ይሄኛው ደግሞ በብርቱካን orange የተሰራ ነው። ይሄ ደግሞ የሚገርማችሁ ምን አለው መሰላችሁ? የመጥበሻ ቅጠል rosemary አለው፣ መጥበሻ ቅጠል አለው፣ ብርቱካን አለው፣ ሻይ ቅጠል አለው እና ይህም ራሱ ጠጥታችሁ ማጠቡት። እውነት የምምላችሁ ስራ ራሱ ስትሄዱ ቀስቀስ ያለ ነገር በራሳችሁ flavor በራሳችሁ ደግሞ በምትወዱት ነገር ራሱ መስራት ትችላላችሁ። ዛሬ እኔ ሶስት አይነት ሰራው እንጂ በጣም ብዙ አይነት የተለያየ ያለ በጣም የሚጣፍጥ። ይህንን ቪዲዮ ከወደዳችሁና ሌላ ቀዝቃዛ ነገር ለ summer የሚሆን ነገር ካላችሁ ደግሞ በ comment በ like አሳውቁኝ። ቆንጆ ሰራላችኋለሁ። ይሄም ራሱ መጥበሻ ቅጠል rosemary ምናምን እንዴት ቆንጆ አድርጎታል መሰላችሁ። ይሄኛው regular mint iced tea ነው። ይሄም ከጓራችን የተቀጠፈ የናና ቅጠል ነው። ናና ቅጠል በየቤቱ ይበቅላል ዝም ብሎ አይደል? አገር ቤት ራሱ በጣም ብዙ ነው ያለው ናና ቅጠል እና ናና ቅጠል በ ice በሻይ ተፈልቶ እንዴት እንደሚጣፍጥ ልነግራችሁ አልችልም። የናና ቅጠል ታውቁታላችሁ፣ taste ኡ ደስ ይላል። በበረዶና በሎሚ ምናምን ሆኖ ደግሞ ልዩ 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 ነው። እንግዲህ እኔ ዛሬ ይሄንን ሶስቱን iced tea የሚጣፍጥ የቀዝቃዛ መጠጥ ሰርቼላችኋለሁ። ቃሪያው ነው እንጂ ስላልደረሰልን ከጓሯችን ያልቀጠፍነው። አዎ ብርቱካንም አልነበረንም። Mint ኡን የናና ቅጠሉን የቸኮሌት ናና ቅጠል ነበረኝ። ናና ቅጠል የቀጠፍኩት ከጓሮ ነው። Rosemary ውንም የቀጠፍኩት ከጓሮ ነው። የመጥበሻ ቅጠሉን ሰርታችሁ ሞክሩት። እንዴት እንደተሰራ ደግሞ አሁን እናሳያችኋለን። የፈላ ውሃ አለኝ። የፈላውን ውሃ በጠርሙስ፣ ሙቀት የሚችል ጠርሙስ መሆን አለበት። ታረጉና ሻይ ቅጠል እኔ Earl Grey ነው ለዚህ የምጠቀመው። ማንኛውም አይነት ሻይ ቅጠል መሆን ይችላል። ቀይ ሻይ ቅጠል፣ Earl Grey I mean green tea የምትፈልጉ green tea መጠቀም ትችላላችሁ። እናንተ የምትመርጡትን ሻይ ቅጠል መጠቀም ትችላላችሁ። እኔ የተጠቀምኩት እንግዲህ ቀይ ሻይ ይሄ ነው። ቃሪያ፣ የተከተፈ ቃሪያ፣ ትልልቁ የስንግ ቃሪያ ቢሆንም ይመረጣል። ትንሽ ቃሪያ ትጨምሩበታላችሁ። ስኳር ወይንም ማር አለኝ። ለዚህ አሁን ማር እጨምራለሁ። ጣፋጭ የማትፈልጉ ከሆነ አለመጨመር ትችላላችሁ።
ይሁት የሚያምር color ቆንጆ ወጥቶታል። ከዛ በምትፈልጉት አይነት መንገድ ታጠሉታላችሁ። እኔ እንግዲህ ቃሪያውንና ሻይ ቅጠሉን በዚህ አይነት መንገድ አጠለዋለሁ ማለት ነው። ትንሽ ቀዝቀዝ እንዲል እናስቀምጠዋለን። የቃሪያ ሻያችን እንግዲህ strawberry ን ጨምርበትና ice ሁለተኛ ሻያችን የ rosemary ሻይ ነው። መጀመሪያ ውሃችንን እናደርጋለን። ቀይ ሻይ ቅጠል ውሃ ትንሽ ልጨምርበት። ሻይ ቅጠላችን rosemary ያችንን እዚህ ውስጥ እንጨምራለን። ሻይ ቅጠል፣ rosemary። አሁን ለዚህኛው ስኳር ልጨምር ነው። ጣፋጭ የማትፈልጉ ምንም መጨመር የለባችሁም። እኔ ግን አሁን ለዚህ ስኳር እጨምራለሁ። በዛ ካላችሁ እንግዲህ መቀነስ ትችላላችሁ። እዚህ ጋር የተላጠ የብርቱካን ልጣጭ አለኝ። የተላጠ ልጣጩን ነው የምትጨምሩት። በጣም የሚገርም መጠጥ ነው። እውነቴን ነው። ቀዝቃዛ ነው። ለ summer ለሙቀት ሰዓት ትወዱታላችሁ። ሞክሩት። ከዛ ያው እናንተ በተመቻችሁ መንገድ ታጠሉታላችሁ። እኔ እዚህ ላይ እለየዋለሁ፣ አጠለዋለሁ ማለት ነው። በረዶ ትጨምሩና እዚህ ጋር orange አለኝ። Orange ኡን ከጨመራችሁ በኋላ Okay፣ የመጨረሻውና ሶስተኛው ሻያችን ደግሞ mint ነው። Mint ኡን ልጨምረው መጀመሪያ በደንብ እንትን እንዲያደርገው። የታጠበ አሁን የቀጠፍነው የናና ቅጠል አለን። ናና ቅጠላችንን እንጨምርና lemon፣ ሙቅ ውሃ፣ ሻይ ቅጠል፣ ቀይ ሻይ ቅጠል ሶስት ልጨምርበት እንዳይበዛ። ማር፣ ስኳር መጨመር ትችላላችሁ፣ አለመጨመር ትችላላችሁ። ግን እኛ ጣፈጥ እንዲለን የናና የ mint lemon tea በጣም ተወዳጅ ነው። ትንሽ በዛ እናደርገዋለን፣ ምክንያቱም በደንብ እንጠጣዋለን አይመስላችሁም? ግን ሎሚ ስላለው color ኡ light ይሆናል እንደዚህ። ከዛ ሻይ ቅጠሉ መውጣት አለበት፣ ምክንያቱም ብዙ እንዳይመር ማለት ነው። ለመደው ice ታረጉና ice በዛ ሲል ያቀዘቅዘዋል።
ከላይ ትንሽ fresh mint፣ lemon። ሶስቱም ቆንጆ ነው የእውነት። ከሶስቱ ግን የቱን እንደወደድኩት የቃሪያና የ strawberry ው በጣም taste ኡ በጣም ደስ ይላል። በተለይ ደግሞ እንደዚህ ቅጥል ብላችሁ ከሆነ በሙቀት በስመ አትጠይቁ። እኔ enjoy ያደርጋለሁ አሁን የቃሪያና የ strawberry ቀዝቃዛ መጠጤን። እናንተም ስሩና ሞክሩት። እንደምትወዱት በጣም እርግጠኛ ነኝ። በጣም ነው የሚጣፍጠው። ጓሮ ቲዩብን እንደዚህ አይነት ቪዲዮዎች ከወደዳችሁት ስትጀምሩ ራሱ በ like ለመጀመሩልን። ለዛሬ እንግዲህ ያቀረብኩላችሁ ቪዲዮ ይሄንን ይመስላል። ጓሮ ቅምሻ። በሚቀጥለው ደግሞ ሌላ ነገር እናንተም የምትፈልጉት ነገር ካለ አሳውቁኝ። በ like፣ በ share፣ በ comment አግዙን። እኔ የቃሪያ strawberry መጠጤን enjoy ያደርጋለሁኝ። እናንተም ሰርታችሁ ቅመሱት፣ ትወዱታላችሁ። መልካም ጊዜ ይሆንላችሁ። ማሜ ነኝ ከጓሮ ቲዩብ ቅምሻ ፕሮግራም። ሰላም ሁኑልኝ።